የአክብሮት ሰላምታችን በያላችሁበት ይድረስ። ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ማክሰኞ ታህሳስ 15 ቀን 2017 ዓ.ም የቀን ዜናዎችን ይዘን ቀርበናል። ብርሃን ሸቲ ነኝ። በቅድሚያም ሶማሊያ የአንካራውን ስምምነት የሚገመገም የልዑካን ቡድን ወደ አዲስ አበባ መላኳ ተሰምቷል። በተመሳሳይ መልኩ ግብጽ ወታደሮቿን በሶማሊያ ልታሰማራ መሆኑም ተዘግቧል። በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ታህሳስ 14 ቀን 2017 ዓ.ም አዲስ አበባ ገብቷል። የሶማሊያ የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ በኤክስ ወይም በትዊተር ገጹ ላይ ባወጣው መግለጫ ልዑካኑ ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ብለዋል። በአንካራ በሁለቱም ሀገራት መሪዎች አማካኝነት የተደረሰውን ስምምነት መሰረት በማድረግ ጉብኝቱ ሶማሊያ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ያላትን ቁርጠኝነት ያጠናክራል ብለዋል። በመግለጫው የኢትዮጵያና የሶማሊያ በቱርክ ፕሬዝዳንት ያደረጉት ስምምነት አንካራ ላይ በተደረገ ውይይት ስምምነት ላይ መድረሳቸው ይታወሳል። ፕሬዝዳንት ረሲፕ ጣይብ ኤርዶጋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን መግለጻቸው ይታወሳል። ይህ በእንዲህ እንዳለ የግብፅ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት ሰላም ኮሚሽን ልዑካን ውስጥ እንደሚካተቱ የግብፅ የውጭ ጉዳይ ሚኒስቴር አስታውቋል። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብፅ በሰላም አስከባሪ ሚሽን ውስጥ ለመካተት ወስናለች ሲሉ የውጭ ጉዳይ ሚኒስትሩ ባድር አብደላቲ በጋዜጣዊ መግለጫው ላይ ተናግረዋል። የሶማሊያ ውጭ ጉዳይ ሚኒስትር በግብፅ ጉብኝት ካደረጉ በኋላ በጋራ በሰጡት መግለጫ ነው ይህንን ያሉት። በፈንታሌ ተራራ ፍንዳታና ጭስ የታየበት የመሬት መንቀጥቀጥ መከሰቱ ተገለጸ። ትናንት ታህሳስ 14 ቀን 2017 ዓ.ም ከሰዓት በኋላ በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ ጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት አስታውቋል። በዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታላይ አየለ እንዳሉት ከሆነ በአዋሽ ፈንታሌ ወረዳና አካባቢው ታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለ መሬት መንቀጥቀጥ እየተከሰተ ይገኛል። ትላንት ከቀኑ 9 ሰዓት አካባቢ ሰሞኑን ከተከሰቱ ከፍተኛውና በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን መግለጻቸውን መገናኛ ብዙሃን ዘግበዋል። የመሬት መንቀጥቀጡን ተከትሎም ተራራ መሰንጠቅና የመደርመስ ምልክት ማሳየቱን አስረድተዋል። በአካባቢው የሚስተዋል የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል ማድረግ እንደሚያስፈልግም አስገንዝበዋል። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዶ አሊ አቡበከር በበኩላቸው ትላንት ከሰዓት አዋሽ ፈንታሌ ተራራ የተከሰተው መሬት መንቀጥቀጥ የፍንዳታ ድምፅ ያስከተለና ጭስ የተስተዋለበት ነው ብለዋል። በፈንታሌ ተራራ በመታራ አቅራቢያ የተከሰተው የመሬት መንቀጥቀጥ ንዝረቱ አዲስ አበባ ድረስ መሰማቱም ታውቋል። በአዲስ አበባ በስድስት ክፍለ ከተሞች የስምና የንብረት ዝውውር ታገደ። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞችና በተመረጡ ወረዳዎች የስምና ንብረት ዝውውር መታገዱ ታውቋል። የከተማዋ መሬት ይዞታ ምዝገባና ኤጀንሲ እንዳስታውቀው ከሆነ ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮች ለመቅረፍ አጥብቄ እየሰራ ነው ብለዋል። ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን አመልክተዋል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው መሬት ይዞታ ማረጋገጥ ስራ መስራቱም ተጠቁመዋል። በተያዘው በጀት ዓመት ለመጨረሻ ጊዜ 136 ቀጠናዎች የሚገኙ ይዞታዎች አረጋግጦ ለመመዝገብ እየሰራ ነውም ተብሏል። በዚህ መሰረትም የይዞታ ማረጋገጥ ስራው በተመረጡ 6 ክፍለ ከተሞችና በተመረጡ ወረዳዎች በቀጣይ 5 ወራት ውስጥ አገልግሎት መስጠት እንደማይቻል አስታውቋል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው ክፍለ ከተሞች፣ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር ታግደዋል። ባለይዞታዎች ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ ቀርበዋል። ክፍለ ከተሞቹም የካ ክፍለ ከተማ፣ ለሚ ኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ ክፍለ ከተማ፣ ቦሌና ኮልፌ ቀራኒዮ እንደሆኑም ተገልጿል።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ ነው።
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ዜናዎቻችን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀን ከባህር ማዶ ወደ ያዝናቸው ዜናዎች አልፈናል። ባንግላዴሽ የቀድሞዋን ጠቅላይ ሚኒስትር አሳልፋ እንዲሰጣት ለህንድ ጥያቄ አቀረበች። በሰብአዊነት ላይ በተፈጸመ ወንጀል ክስ የቀረበባቸው የቀድሞዋ ጠቅላይ ሚኒስትር ሼክ ሀሲና ወደ ሀገር ተመልሰው በሕግ ፊት እንዲቀርቡ ጥያቄ ማቅረቡን የባንግላዴሽ ውጭ ጉዳይ ሚኒስትር አስታውቋል። የህንድ ውጭ ጉዳይ ሚኒስትር ቃል አቀባይ በበኩላቸው ጥያቄው እንደቀረበ አስታውቀው በዚህ ጊዜ በዚህ ጉዳይ ላይ የምናቀርበው አስተያየት የለንም ብለዋል። የቀድሞዋ ጠቅላይ ሚኒስትር ሼክ ሀሲና ባሳለፍነው ነሐሴ ወር ተማሪዎች ያስጀመሩትን ሀገራዊ ተቃውሞ መቋቋም ተስኗቸው ወደ ጎረቤት ሀገር ህንድ ተሰደው ይገኛሉ። በስደት ላይ የሚገኙ ጠቅላይ ሚኒስትሯ ተቃዋሚዎችን በማሰርና አካላዊ ጉዳት በማድረስ እንዲሁም በመግደል ወንጀል ክስ ቀርቦባቸዋል ሲል የዘገበው ዶቼ ቬለ ነው። በመጨረሻም ሩሲያ የኒውክሌር ኃይል ማመንጫ ግንባታ የዓለማችን ቀዳሚ ሀገር ለመሆን እየሰራች መሆኑን አስታወቀች። በክሬምሊን የዘላቂ ኃይል ዓለም አቀፍ ትብብር ልዩ መልእክተኛው ቦሪስ ቲቶቭ እንደገለጹት ከሆነ ሞስኮ በ10 ሀገራት የኒውክሌር ኃይል ማመንጫዎችን እየገነባች ነው ብለዋል። በቻይና፣ ግብፅ፣ ህንድ፣ ኢራንና ቱርክን ጨምሮ በ10 ሀገራት እየተገነቡ የሚገኙት የኒውክሌር ኃይል ማመንጫዎች ሩሲያን በዘርፉ ቀዳሚ እንደሚያደርጋቸው ነው ያስታወቁት። ሩሲያ በዩክሬን በጀመረችው ጦርነት ምክንያት የነዳጅና የተፈጥሮ ጋዝ የወጪ ንግዷ ከፍተኛ ማዕቀብ ቢጣልበትም በኒውክሌር ኃይል ማመንጫዎች ግንባታ ቀዳሚ ሆና ቀጥላለች ነው የተባለው። በክሬምሊን የዘላቂ ኃይል ዓለም አቀፍ ትብብር ልዩ መልእክተኛው ቦሪስ ቲቶቭ ሩሲያ በዩራኒየም ሽያጭ ብቻ ሳይሆን በኒውክሌር ኃይል ማመንጫዎች ግንባታ የዓለማችን ቀዳሚ ሀገር ለመሆን የሚያስችላትን ስራ እያከናወነች ትገኛለች ብለዋል። ሞስኮ በተለይም ከብክለት ነፃ የሆነ የኃይል አማራጭ የሚፈልጉ ታዳጊ ሀገራት የኒውክሌር ኃይል ማመንጫ ገንቢልን ጥያቄ በብዛት እንደሚያቀርቡላት ትጠብቃለች ነው የተባለው። የሩሲያው ሮሳቶም ከኒውክሌር ማብላያዎች ግንባታና ሌሎች አገልግሎቶች ጋር በተያያዘ ከ54 ሀገራት ጋር እንደሚሰራ የኖርዌይ ዓለም አቀፍ ጉዳዮች ተቋም ያወጣው መረጃ ያመላክታል። የተወደዳችሁ ተመልካቾቻችን፣ ከጣቢያችን ናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ማክሰኞ ታህሳስ 15 ቀን 2017 ዓ.ም የቀን ዜናችን በዚህ መልኩ ተጠናቋል። ብርሃን እሸት የነበርኩ፣ ለሁላችንም ሰናይ ቀን ተመኘሁ።